ብፁዕ አቡነ አብርሃም ያስተላለፉት ጥብቅ መልእክት።
ያለ ፍርሃት፣ ያለ ማሸማቀቅ፣ ያለ መሸማቀቅ በድፍረት ገልጠዋል። ሌላ አምላክ የለንም። አምላካችን
አቡነ ቀውስጦስ አይዟችሁ ልጆቼ አሉ።
አይዟችሁ፣ እግዚአብሔር አይጥለንም። ብንፈተንም ፈተናው አስችሎን ደህና ጊዜ ያደርሰናል። አይዟችሁ። አዎ ፈተና አለ።
አስደናቂው የጳጳሳቱ ዝማሬ።
Mucaa kee madduuti yaada gooftaa kottumaa.
Mana amantaa koo nan jaalladhe mana amantaa koo.
የአቡነ ዮናስ አስደናቂ መልእክት።
ገና 400 ዓመታት አለ ለማለት ሳትሞክሩ አትቀሩም። 400 ዓመታቱ በእኛ ዘንድ ነው።
ከመርከቧ አትውረዱም።
ደቀ መዛሙርቱ የክርስቲያኖች ምሳሌ ናቸው። መርከቧ ተፈተነች ብሎ ከቤተ ክርስቲያን ሮጦ የሚወጣ የለም። ሁሉም አፉን ሲያላቅቅባት ቤተ ክርስቲያንን ዝም ያለ አለ። መርከቧ ልትሰጥም ነው ብለው ከሚያላግጡት ከምትሰጥሟ ከተፈራችዋ መርከብ ውስጥ ማዕበልን ጸጥ ማድረግ የሚችል እግዚአብሔር አለ። ነገር
ሽልማት የሌለው ጾም የለም።
ሽልማት የሌለው ጾም የለም። እኔ በዚህ እርግጠኛ ነኝ። ሽልማት የሌለው ጾም የለም። የጾሙ መጨረሻ ላይ ሽልማት አላችሁ። ሽልማቱ ግን እናንተ በሚገባችሁ
የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ ለማለት ወዳለሁኝ። መረጃውን share በማድረግ አጋርነታችሁን በማሳየት ጀምሩልኝ። ይህ መረጃ ቢያንስ 1000 like ማለፍ አለበት። ስለዚህ ቤተሰቦቼ ትብብራችሁን አሳዩኝ ብዬ በትህትና ነው የምጠይቃችሁ። በእውነት የቅድስት አርሴማ ነገር እንግዲህ እንዳይዘነጋ የፊታችን ታኅሳስ 6 ታላቅ በዓለ ንግስ ይኖራል። እግዚአብሔር ለዛ ያብቃን። ወደ መረጃ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንዲህ ቤተሰቦች ወደ መረጃችን በቀጥታ እናመራለን። ዝማሬ በቅድሚያ ተከታትለን እንመለስ። የበገና ዝማሬ እስኪ እናድምጥ። ማርያም ሆይ እመቤቴ ሆይ ድንግል፣
ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ የእርሱ ሁሉ የጠፋልሽ የነፍስ የሥጋ መርገም ግሩም ነው የማኅፀንሽ ፍሬም እንደ ቀድሞው አምላክ ነው ዛሬም እግዚአብሔር ወልድ መጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ሥጋ ቢነሳ ደስ ያለሽ ወይ ጸጋን አግኝተሽ ከጌታ ደስ ይበልሽ ለሚያቀርብልሽ ሰላምታ ለምኝልን ሳትሰለቺ ጧት ማታ።
መምህራችን መምህር አለሙ አጋ እጅግ ደስ ያሰኛል። እርጋታቸው፣ ድምፃቸው ራሱ ከጆሮአችን ሁሌ አይጠፋም እና እየተንቆረቆረ ነው የሚኖረው። እጅግ ደስ ያሰኛል። ዝማሬ እንከታተላ ታዲያ።
Mucaa kee madduuti yaada gooftaa kottu Maariyaami. Mucaa kee madduuti yaada gooftaa kottu.
Kottu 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 Maariyaami. Kottu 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 Maariyaami.
Nan ilaale mana amantaa koo, nan jaalladhe mana amantaa koo, nan ilaale mana amantaa koo, nan jaalladhe mana amantaa koo kan Itoophiyaa, kan Itoophiyaa, kan Itoophiyaa, kan Itoophiyaa mana kiristaanaa.
የሶስቱ ብፁዓን አባቶቻችን ዝማሬ በሁላችን በረከታቸው በሁላችን ላይ ይደር፣ ዝማሬ መላእክትን ያሰማልን ለማለት ወዳለሁ። ሊቃነ ጳጳሳትን ማንሳታችን ካልቀረ ብፁዕ አቡነ ቀውስጦስን እናንሳቸው። አረጋዊ አባት አይዟችሁ አይዟችሁ ልጆች ይሉናል።
አይዟችሁ እግዚአብሔር አይጥለንም። ብንፈተንም ፈተናው አስችሎን ደህና ጊዜ ያደርሰናል። አይዟችሁ። አዎ ፈተና አለ፣ ተፈትነናል። አሁን ደስታ የለም። በኢትዮጵያ ውስጥ የሚነገረው ሁሉ ሐዘን ነው፣ ሬሳ ነው የሚታየው። እርስ በርሳችንን ሰላም ነስቶናል። ጠላት ሳይመጣብን ድሮ ፋሽስት መጣ ተብሎ ነው የምንጨነቀው። አሁን ፋሽስቱ እዚሁ በዚሁ ሆኗል። አዎ ሰው መጠጊያ አጥቶ እየተንከራተተ ነው። ስለዚህ እንዲያው ይሄ ፈጥኖ ደራሽ መልአክ በእግዚአብሔር ዙፋን ፊት እንደለመደው በግንባሩ ተደፍቶ የለመነልን ምሕረቱን ያሰጠን፣ ልብ ይስጣቸው ጨካኞቹ። እግዚአብሔር በቸርነቱ ይጎብኛቸው። ማንም እንዲጠፋ አንፈልግም። እኛ ሁሉም ርኅራኄ አድሮበት ወንድሙን እንዲወድ ያለው ለሌለው እየሰጠ እንዲረዳ እግዚአብሔር በምሕረቱ ይጎሽምልን፣ በምሕረቱ ይጎብኝልን።
አሁን ደስታ የለም፣ የሚነገረው ሁሉ ሐዘን ነው ብሏል አባታችን። እንግዲህ በጎን ቀን በጎን ነገር ያምጣልን። ርዕሰ ሊቃውንት አባ ገብረ ኪዳን ሽልማት የሌለው ጾም የለም ይላል።
ሽልማት የሌለው ጾም የለም። እኔ በዚህ እርግጠኛ ነኝ። ሽልማት የሌለው ጾም የለም። የጾሙ መጨረሻ ላይ ሽልማት አላችሁ። ሽልማቱ ግን እናንተ በሚገባችሁም በማይገባችሁ መንገድ ሊሆን ይችላል። ያን ማስተዋል ደግሞ አስተዋይ ነፍስ ይፈልጋል። ከእግዚአብሔር ስጦታ እግዚአብሔር ምንድን ነው የሚለው? ለሙሴ በእጁ ጽፎ ሰጠው አይደል? ዛሬ ስለኛ ወበከመ ይጻፍ መጽሐፍ በቀለም ከማሁ ይጻፍ ልቡናነ በመንፈስ ቅዱስ። መጽሐፍ በቀለም እንደሚጻፈው ልባችን ምን ይላል? በመንፈስ ቅዱስ እጅነት ይጻፋል ይላል ቅዱስ ዮሐንስ አፈወርቅ። በመንፈስ ቅዱስ እጅነት ይጻፋል። ዛሬ እግዚአብሔር ልባችን እንዲጽፍበት እንዲቀርጽበት እነዚያ ቡሩካት እጆቹ ሰማይን አንጠልጥለው ያጸኑ ምድርና ሰማያትን ሁሉ የባረኩ እነዚያ የተባረኩ የእግዚአብሔር እጆች ቡሩክ እጅ ያ እጅ በልባችን እንዲጽፍ ከፈለጋችሁ ስጦታ፣ ጥበብ፣ እውቀት በህሊናችን ሰሌዳ እንዲጻፍ ከፈለጋችሁ ጹሙ። መደንቆር ከፈለጋችሁ ብሉ።
እንግዲህ ሽልማት የሌለው ጾም የለም፣ ግን ደግሞ ሽልማታችንን በምናየው በማናየው መንገድ ልናገኘው እንችላለን ብሏል ርዕሰ ሊቃውንት አባታችን አባ ገብረ ኪዳን። ወደ ቀጣይ መረጃችን እናምራ እስኪ። በቀጣይ ብፁዕነታቸው ብፁዕ አቡነ አብርሃም እናግኛቸው።
ያለ ፍርሃት፣ ያለ ማሸማቀቅ፣ ያለ መሸማቀቅ በድፍረት ገልጠዋል። ሌላ አምላክ የለንም። አምላካችን እግዚአብሔር ብቻ ነው።
አንተ ላቆምከው ምስል አንሰግድም ሲሉም መስክረዋል። የእግዚአብሔርነታቸውን አረጋግጠዋል። ለዚህም ነው ዛሬ በዚህ የተሰባሰብነው ሁላችንም እግዚአብሔርን ያመለኩትን፣ ለእግዚአብሔር የተገዙትን፣ ራሳቸውን አሳልፈው መስዋዕት አድርገው የሰጡትን፣ በአንጻሩ የእግዚአብሔር ቸርነት የተገለጠባቸውን እያወሳን እያነሳን በመልካም አርአያነታቸውና ምሳሌነታቸው እኛም እንደነሱ ቅዱስ እግዚአብሔር እያልን እያመሰገን ጣዖታትን ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ፣ ለጣዖት የሚያመልኩ ሁሉ ይፈሩ፣ ይዋረዱ፣ ይሸበሩ እያልን በጸሎታችን በትምህርታችን እግዚአብሔርን ተሰባስበን እናመሰግነዋለን። በጸሎታችንም እንዳልኩት እንጠይቀዋለን። ወደ ታሪኩ እንዳልገባ ተተርኮልናል። በአንጻሩም በየጊዜው የምናውቀው ታሪክ ነው። አሁን ስለ አራቱ ወጣቶች የምንነጋገርበት ሳይሆን ስለ ራሳችን የምንነጋገርበት ወቅት ነው። እነሱማ ተጋድሏቸውን ፈጽመው እምነታቸውን በአደባባይ ገልጠው ምንም ምን ላያስፈራቸው በጥባት በነገስታቱ ፊት ቆመው ምስክርነታቸውን መስክረው በእግዚአብሔር ፊት ከብረው የክብር አክሊልን ተቀዳጅተው መልካም ተከታዮችንና አማኞችንም በመንፈስ ቅዱስ ወልደው ስማቸው ላይሞት ሕያው ሆኖ ሲጠራ ሊኖር አልፎ ተርፎም በአማላጅነታቸው በረዳትነታቸው ሊጠቀሱ እግዚአብሔር ስልጣንን ሰጥቷቸው እዚህ ዘመን ደርሰናል። እኛ ዛሬ ላይ ሆነን እምነትን፣ ጽናትን፣ መልካም ተጋድሎን ከነአናንያ ከነአዛርያ ከነሚሳኤል ተምረን ትናንት አናንያ አዛርያ ሚሳኤልን የጠበቀ መልአክ እኛንም እንደሚጠብቀን አረጋግጠን በሃይማኖት ልንጸና ይገባናል። በቅድመ መላእክቲከ እዜምር ለከ፣ በመላእክት ፊት እዘምርልሃለሁ ነው ያለ ዳዊት። በመላእክት ፊት እዘምርልሃለሁ፣ ስለ ቸርነትህም ስለ ይቅር ባይነትህም ለአንተ እሰግዳለሁ፣ ወደ ቤተ መቅደስ እሰግዳለሁ። ስለዚህ በመላእክቱ ፊት እየዘመርን ቸርነቱን እየመሰከርን በቤተ መቅደሱ እየሰገድን እስከ መጨረሻዋ ሕቅታ ድረስ በሃይማኖት መጽናት ከኔና ከእናንተ ይጠበቃል። እንደ ናቡከደነጾርም በአመፅ ያሉ በአመፅ የነበሩ እኔ ላቆምኩት ምስል ካልሰገዳችሁ አማልክት የሏችሁም፣ ማለት አምላክ የሏችሁም፣ ገዢ የላችሁም ብሎ መፈክሩን ሲፈክር የነበረው እግዚአብሔር ሲያስተምረው በወጣቶቹ አድሮ መንግስቱ ዘላለም ሽረት የሌለበት መንግስት ያለው ግዛቱም ለልጅ ልጅ የሆነ እግዚአብሔር መሆኑን እንደመሰከረ ሁሉ ከዚህም የራቁ ወደ እግዚአብሔር ማስተዋልን ሰጥቷቸው እንዲመልሳቸው ዘላለማዊ መንግስት ያለውና በመንግስቱ ሽረት ህልፈት የሌለበትን ግዛቱም ለልጅ ልጅ ልጅ የሚተላለፈውን እግዚአብሔርን ያመልኩ ዘንድ ቅድስት ቤተ ክርስቲያን ትጸልያለች። ቀደም ብለው ያለንበትን ወቅት ዳሰስ አድርገውት ነበር መምህር ማዕበል። የጣዖታትን ከንቱነት የምትሰብከውን ቤተ ክርስቲያን፣ የጣዖታትን ርካሽነት የምታስተምረውን ቤተ ክርስቲያን ጣዖት አምላኪ ሲሏት ሰምተናል። ሁላችንም ተቆጥተናል አይደል? ግን እኮ ለበጎ ነው። ሰንፈን ስለነበር፣ ዝለን ስለነበር፣ ግድ የለሾች ሁነን ስለነበረ፣ ምንም ስሜት የለሾች ሁነን ስለነበረ፣ ነጋሪት ቢጎሰም ማንሰማ ተው ግድ
የብፁዕነታቸው ቡራኬ ከሁላችን ጋር ትደር። እንግዲህ በዓለ ንግስን ትንሽ ቆየት ብሏል። ምክንያት አድርገው ወቅታዊ ጉዳይን ያስተላልፉበት ሀሳብ ነበረ። ብፁዕነታቸው እንግዲህ ብፁዕ አቡነ አብርሃምን ማንሳቴ ካልቀረ እስቲ ብፁዕ አቡነ ዮናስን እናንሳ። የበረሃ ኮከብ አቡነ ዮናስ የሰማቸው የለም እንጂ ተናግረው ነበረ። ተኩላ በዝቷል፣ ጠቦቶቹን ጠብቁ መልእክት አስተላልፈዋል እና ሊጠበቅ ይገባል። ይህች ቤተክርስቲያንን ልንጠብቃት ልናሻግራት ይገባል። አሁን በጣም በርካታ ተኩላዎች እየገቡ ነው፣ በጎቹን እንጠብቅ፣ እረኛ እንሁን ብለዋል። ትንሽ ቆየት ብሏል፣ ግን ደግሞ እውነት ያለው መልእክት ነበር ያስተላለፉት የበረሃ ኮከብ አቡነ ዮናስ።
ገና 400 ዓመታት አለ ለማለት ሳትሞክሩ አትቀሩም። 400 ዓመታቱ በእኛ ዘንድ ነው። በእግዚአብሔር ውሳኔ ግን ግማሽ ቀን ነው። በእግዚአብሔር ዘንድ 1000 ዓመት የለም። በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን፣ በእግዚአብሔር ዘንድ አንድ ቀን፣ በእኛ ዘንድ 1000 ዓመት ነው። ስምንቱ ቀን ሊያልቅ ተዳርሷል። ሰባቱ ቀን አልቋል። ስምንተኛው ተጋምሶ እንዲህ ያለው ውጣ ውረድ እያጋጥማን ነው ቤተ ክርስቲያንን። ቤተ ክርስቲያን እንግዲህ ዋይ ብላ ብታለቅስም ከቀን በላይ ቀን አይቀጠልም። ቀኑ እየመሸ ነው የተባለው ስለዚህ ነው። አባቶች ቀሳውስት፣ የእናንተ አደራ በጣም የጠበቀ ነው። ስለዚህ ቅዱስ ጴጥሮስን ራእይኬ አባግዕ በጎቼን ጠብቅ፣ ራእይኬ ማዕዘ ግልገሎቼን ጠብቅ፣ ራእይኬ በጎቼን ጠብቅ ተብሎ የተሰጠው መመሪያ እያንዳንዳችንን ዕለተ ምጽአቱ ክርስቶስ መጥቶ ሁሉን ወደ ዘላለም ድነት በሚጠራበት ሰዓት ነው የሚያበቃው እንጂ ዛሬ ምንም የለ ብለን ስራ ፈቶች ሆነን እንዳንገኝ እንጠብቅ። ምንድነው ጥበቃው? በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ ካለ በኋላ ምን እንዲደረግ ነው ይህን ትእዛዝ የሰጠው ብለን ብንጠይቅ ማህበረ ምዕመናኑ እንዲጠበቁ ነው። ተኩላ በዝቷል። ተኩላ በያለበት እየነጠቀ ወደ ጉድጓዱ እየወሰደ ነው። በጎቹ ተበልተው እንዳያልቁ አደራችሁን እንግዲህ የበጎች እረኞች የሆኑ በያለበት ተዘጋጅተው በጎቻቸውን ምዕመናንን እንዲጠብቁ አደራ ብላለች ቅድስት ቤተ ክርስቲያን። አንዳንድ ጊዜ በመካከሏ የመጣ ችግር የተፈጠረበት ዘመን መኖሩን አትርሱ። በ15ኛው ዘመን ቤተ ክርስቲያን ታላቅ ውድቀት ወድቃ ብዙ ችግር ገጥሟታል። ስለዚህ በሰሜኑም በደቡቡም በምስራቁም በምዕራቡም ያሉ ማህበረ ምዕመናን መንጋዎች ተኩላ እንዳይበላቸው። ተኩላና ቀበሮ የተለየ ነው። ተኩላ በብዛት በህብረት የሚሄድ ወደ ደቡቡ ሀገር ነው የሚገኝ። ይህን የመሰለ የጥፋት ጊዜ መጥቷልና ስለዚህ ሁላችን ተዘጋጅተን ለወገኖቻችንም እንዲዘጋጁ መክረን አስተምረን ያ ቀን አንድ ቀን ደብረ ዘይት ተራራ ላይ ስብሰባ ይሆንና የምንሮጥበት ሜዳ የምንሾልክበት ቀዳዳ አጥተን ለችግር እንዳንጋለጥ ድርሻችንን መወጣት ያስፈልገናል ወገኖቼ። ይመጣል ያ የክብር ባለቤት 144,000 ሕፃናትን በሱ ዘመን መከራ የተቀበሉ ከግሸን ተራራ ያን ውብ ድንቅ የሆነ መለኮት የተሰቀለበትን መስቀል ተሸክመው በደብረ ዘይት ተራራ ላይ ይገኛሉ፣ ይገለጣሉ። እነሱ ናቸው የሚወስዱት ወደዛ። ይህና ይህን የመሰለውን ሁሉ እያሰባችሁ ችግሩ እንዲቃለል፣ ህብረቱ ያማረ እንዲሆን፣ ቀኑ እየመሸ ነውና ተመሸ በኋላ ቢሮጡ ጉድጓድ ገብቶ መሰበር፣ ገደል ገብቶ መጥፋት፣ በውሃ ገብቶ ሰጥሞ መቅረት ይመጣልና ራእይኬ አባግዔ በጎቼን ጠብቅ፣ ራእይኬ ማእሴ ግልገሎቼን ጠብቅ፣ ራእይኬ አባግዕቴ በጎቼን ግልገሎቼን ጠብቅ። ስለዚህ እንደዛ ያለው ተኩላ መሬቷን ባዶ እያደረጋት ነውና እንዲህ ያለውን ችግር እንድትረዱ ማእረሩሰ ብዙኅ ወገባሩ ኅዳጥ፣ መከሩ ብዙ ነው፣ ሰራተኛው ጥቂት ነው። ሰአልዎ እንከ ለባዕለ ማእረር ከመ ይወስክ ገባረ ለማእረሩ። የመከሩን ባለቤት ለምኑት፣ ለመከሩ ሰራተኞችም በፍጥነት እንዲቀጥርና እንዲጠብቅ ተብሏልና ለባለቤቱ እንግዲህ ዋይታችን እያቀረብን እንደሱ አድርገን መታገልና መጽናት ለእያንዳንዳችን ያስፈልገናል። የክብር ባለ
ዛሬ እንግዲህ ትንሽ ጠንከር ጠንከር ያሉ መልእክቶችን ነው ይዤላችሁ የመጣሁት። እንግዲህ ይህንን ከሰማን ደግሞ አይቀር ከመርከቧ አትውረዱ በማለት መምህር ጳውሎስ ያስተላለፉትን መልእክት ደግሞ እንከታተል።
ደቀ መዛሙርቱ የክርስቲያኖች ምሳሌ ናቸው። መርከቧ ተፈተነች ብሎ ከቤተ ክርስቲያን ሮጦ የሚወጣ የለም። ሁሉም አፉን ሲያላቅቅባት ቤተ ክርስቲያንን ዝም ያለ አለ። መርከቧ ልትሰጥም ነው ብለው ከሚያላግጡት ከምትሰጥመዋ ከተፈራችዋ መርከብ ውስጥ ማዕበልን ጸጥ ማድረግ የሚችል እግዚአብሔር አለ። ነገር የሚገለብጥ ታሪክ የሚቀይር እግዚአብሔር አለ። አንዳንድ ሰዎች ደግሞ የፖለቲካውን ትኩሳት ሲደገፉ ክርስትናቸውን ሸጡት፣ ማዕተባቸውን ጣሉት፣ አልባሌ ቦታ ታዩ፣ የማይገባ ቦታ ላይ ተገኙ። ዘራቸው ከሃይማኖታቸው በለጠ፣ ከመርከቧ ወረዱ። ዛሬ ወንድና ሴት አደረጋቸው የሚለውን የሚጻረር በእግዚአብሔር እጅ ስራ ላይ የሚገባ ፍጹም የተበላሸ አስተሳሰብ በምድሪቷ ላይ ነግሷል። እግዚአብሔር ይህንን ከሀገራችን ላይ ይንቀልልን። ወንድና ሴት አድርጎ ነው የባረካቸው። ወንድና ወንድ አድርጎ አልባረካቸውም። ሴትና ሴት አድርጎ አልባረካቸውም። የወደፊቷ የቤተ ክርስቲያን ከፍተኛው ስጋት ይሄ አሁን ያለንበት የተመሳሳይ ጾታ ኃጢአት ነው። ልጆቻችንን ከዚህ ለማስመለጥ ከፍተኛ የሃይማኖት ጥንቃቄ የሚያስፈልገን አሁን ነው። አይመጣብንም፣ አይደርስብንም ብለናል ኢትዮጵያውያን ስለሆንን። አሁን የምናየው ነገር ግን ስር ሰዶ ቤታችን ሁሉ ገብቶ አገልጋዮች ሁሉ ሳይቀሩ የሚታሙበት ሆኗል። ሰው ላይ ከሚደርሰው ፈተና በላይ አልደረሰብሽም። አትማረሪ፣ ከመርከቡ አትውረጂ፣ ወደ እርሱ ቅረቢ። ብርሃን ያለው እርሱ ጋር ነው። ጨለመብኝ ብለሽ ጭላንጭል መብራት አይተሽ አትሂጂ። ትልቁ ብርሃን ታንኳ ውስጥ አለ፣ መብራቷ ውስጥ የሌለ የሚመስል መቅደሱ ውስጥ አለ። ታላቁ ብርሃን ክርስቶስ አለ። ድሃ ስለሆንሽ የማያስታውስሽ ይመስልሻል? ጎጆሽ ስለተጎዳ፣ ዙሪያሽ ባዶ ስለሆነ፣ ወገን ስለራቀሽ እሱ ሚርቅ ይመስልሻል? ሰው አይረሳም። እሱ አያልፍሽም። እግዚአብሔር ከስተሽ ጠቁረሽ መንምነሽ አያልፍሽም። አተ መንምነ ልብስ በላይ ላይ ወይበው አያልፍህም። ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው። እስቲ ከኔ ጋር በሉ ሁላችሁም፣ ወደ እርሱ በሉ ቅረቡ፣ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው። ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ ሳምንት በቅዱስ ያሬድ ዜማ አምላክ ፍጹም በህላዌሁ ይባላል። እግዚአብሔር በሕልውናው በአኗኗሩ ፍጹም ነው ይላል። ይህ ሳምንት በቅዱስ ያሬድ አምላክ ፍጹም በህላዌሁ ይባላል። መዝሙራት ዘሰናብት የሚባሉ የቅዱስ ያሬድ ዜማዎች አሉ። የሰንበት መዝሙራት አሉ። ሊቃውንቱ ከቅዳሴ በፊት ከኪዳን በኋላ የሚያሰሙት ስርዓት አምልኮ ነው። እግዚአብሔር በብዙ መልኩ የሚመለከው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውስጥ ነው። በተለይ ቅዱስ ያሬድ የተወለደባት ሀገር ላይ ስለሆነ ያለነው በምስጋና ሀብታሞች ነን። ብንጠየቅ ወደ ሰማይ ስንሄድ የምናመለክትበት ምክንያት የምናደርገው ምንም የለንም። ሌሎች መሰረት የሌላቸው ስለሆኑ ምክንያት ሊኖራቸው ይችላል። ያም ቢሆን የሚያዋጣ ምክንያት ነው ብዬ አይደለም። በመጨረሻ ዘመን ዋይታ ይሆናል፣ የማይጠቅም ዋይታ ነው። ለቅሶ ይሆናል፣ የማይጠቅም ለቅሶ ነው ነው የሚለው መጽሐፍ። ምክንያቱም እንኳን አይደለም በእምነት ውስጥ በክርስትና የተጠራ ክርስቶስን ያወቀ ቀርቶ ሃይማኖት የሌላቸው እንኳን ከሕሊና የተነሳ በመጨረሻው ዘመን ይፈረድባቸዋል ይላል። እግዚአብሔር ከፍርድ ሁላችንን የሚጠብቀን። ስለዚህ የቅዱስ ያሬድ ዜማ አንዱ ስርዓት አምልኮ ነው። ማህሌቱ አልቆ ጸሎተ ኪዳን ተደርሶ ወደ ቅዳሴው ከመገባት በፊት ባለው ክፍተት ውስጥ እንደገና እግዚአብሔር ደግሞ በሰንበት ዜማ ይመለካል። የሰንበት ጌታ መሆኑን፣ የፍጥረታት አባት መሆኑን፣ የሁሉ አምላክ የሁሉ ፈጣሪ መሆኑ ይመሰከርለታል። ሁሉን ማድረግ የሚችል አባት፣ የሁሉ ፈጣሪ፣ የሁሉ አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናም ቅዱስ ያሬድ በዚህ ሳምንት በህላዌሁ እምቅድመ ይትፈጠር ዓለም ይላል። ሰማየ ገብረ ለስብሐቲሁ ዓለመ ፈጠረ ወምድረ ሳረረ ይላል። ለክብሩ ሰማይን ፈጠረ ዓለምንም ፈጠረ። ሙሉ ይህንን ዓለም የሚታየውንና የማይታየውን ፈጠረ፣ ምድርንም መሰረተ ይላል። ከዚያ በኋላ ወገሰጸ ባሕረ፣ ባሕርን ገሰጸ፣ ነፋሳትን በዚህ ውጡ፣ በዚህ ግቡ፣ አትነሱ፣ ተቀመጡ እያለ በቃሉ ገሰጸ ይላል። ወገሰጾሙ ለኩሉ ፍጥረት፣ ፍጥረታትን ሁሉም ገሰጻቸው። አምላክ ፍጹም በህላዌሁ፣ በህልውናው ፍጹም ነው። እግዚአብሔር የሚገዳደረው የሌለ፣ ይህንን ለምን አደረክ ብሎ የሚናገረው የሌለ፣ በስራው ፍጹም ትክክል እግዚአብሔር ብቻ ነው። ፈጣሪ ዓለማት እግዚአብሔር፣ ይህንን ዓለም ካለመኖር ወደ መኖር ያመጣ እግዚአብሔር ትክክል ነው። በዚህ ዓለም ላይ ብዙ አማልክት አሉ። እኛ አማልክት ነን ብለው የተነሱ በርካታ የሃይማኖት መስራቾችም አሉ። በርካታ እነዚህ ሁሉ ግን እንከን ይወጣላቸዋል። በስራው ፍጹም እንከን የሌለው ይህንን ዓለም የመሰረተ በቃሉ ያጸና እግዚአብሔር ብቻ በስራው ትክክል ነው። ስሙ የተመሰገነ ይሁን። አምላክ ፍጹም በህላዌሁ፣ በህልውና በአኗኗሩ ፍጹም ነው። በስራው ትክክል ነው። ዓለም ከመፈጠሩ በፊት እግዚአብሔር ትክክል ነው ነበረ ነው። በህልውና ፍጹም ነበር እግዚአብሔር ዓለም ከመፈጠሩ በፊት። ዓለምን ሳይፈጥር እግዚአብሔር በክብሩ ይኖር ነበረ። ይህንን ዓለም ካለመኖር ወደ መኖር ሳያመጣ በፊት በክብሩ ይኖር ነበረ፣ ነግሶ ይኖር ነበረ። መዝሙረኛው ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው ይላል። በዚህ ዓለም ላይ ለንግስና የሚመራ ሕዝብ ያስፈልጋል። አለቃ ለመሆን በታች የሚተዳደር ሕዝብ ያስፈልጋል። እግዚአብሔር ዓለም ሳይፈጠር ንጉሥ ነው። ሕዝብ ሳይኖር በፊት ንጉሥ ነው። ሕዝብ የመረጠው ንጉሥ አይደለም። ሕዝብ ስላለ የነገሰ አይደለም። ምንም ነገር ሳይኖር ነበር። ለቀዳማዊነቱ ጥንት፣ ለዳህራዊነቱ ፍጻሜ የለውም። ያልነበረበት ዘመን የለም። የማይኖርበት ዘመን አይኖርም። በስራ ሁሉ ደግሞ ትክክል ነው። በህልውና ፍጹም የሆነ አምላክ እንደገና ዓለምን ፈጠረ። ለክብሩ ሰማያትን ፈጠረ። ሰማያት ይላል። በሰማያት ከብረው የሚያመሰግኑ መላእክትን ጨምሮ ለክብሩ ፍጥረታትን ሲፈጥር ክብሩ በእርሱ ብቻ እንደሆነ አውቆ ይላል። በክብሩ የሚኖር እግዚአብሔር፣ ከዓለም አስቀድሞ ንጉሥ የሆነ እግዚአብሔር። አባ ዲዮስቆሮስም እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በትስልስቱ ይላል። ከዓለም አስቀድሞ እግዚአብሔር በአንድነት በሶስትነት እየተመለከ በንግስናው ከብሮ በመለኮቱ በፈጣሪነቱ በኃያልነቱ እግዚአብሔር ነበረ። በዚህ ዘመን ነበር ተብሎ አይለካም። ጥንት የለውም እርሱ። በዚህ ዘመን መነሻ አይባልም። ዘላለማዊ አምላክ ነው። በዘመናት ውስጥ ያለ፣ ሁል ጊዜ የሚኖር፣ በልዕልና በክብር ያለ ክብሩ በእርሱ ብቻ እንደሆነ አውቆ ፍጥረታትን ፈጠረ። እነዚህ ፍጥረታት ሁሉ በአንድ እየተቆጠሩ 22 ይባላሉ። ሰው ብቻውን እንደ አንድ ተቆጥሮ ምድርን የሞላው የሰው ልጅ ፍጥረት በሙሉ እንደ አንድ ፍጥረት ተቆጥሮ ወንድና ሴት አደረጋቸው ተብሎ እርሱ እንደ አንድ ተቆጥሮ 22 ስነ ፍጥረታት ተፈጠሩ። 22ቱን ስነ ፍጥረታት ሲፈጥር በመጀመሪያው ቀን ጀምሮ እስከ ዓርብ በስድስተኛው ቀን ጨረሰ። ሰባተኛውን ቀን ቀደሰው። የተፈጠረው የት ልጅ ደግሞ የእግዚአብሔር እስትንፋስ ያለበት ባላደራ ፍጥረት ሆነ። ንግበር ሰብአ በአርአያነ ወበአምሳሊነ የሚለው ምክረ ሥላሴ ሰውን ለመስራት ተዘጋጀ። ሰው እንዲሰማው ለሚቀጥለው ትውልድ እንዲጻፍ የሚሰሙ መላእክትም ስለነበሩ ንግበር አለ። ሶስትነቱን ሊገልጥ ፈልጎ። ስለዚህ በምክረ ሥላሴ ሰው ተፈጠረ። ሰውን ከምድር አፈር ሰራው ይላል እግዚአብሔር። ሰውን ከምድር አፈር ሰራው፣ ከዚያ ወንድና ሴት አደረጋቸው። ተባዕተ ወአንስተ ገብሮሙ ወባረኮሙ እግዚአብሔር ወይቤሎሙ ብዝኁ ወተባዝኁ ወምልእዋ ለምድር። ምድርን የሞላ ነው ተመርቀን ተባርከን ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር ፈጠራቸው። ተባዕተ ወአንስተ ገብሮሙ። አሁን የተበላሸው ትውልድ በእግዚአብሔር ስራ ላይ ዓለም ስለመጣ የሰይጣን አሰራር ሳልጠፋ በፊት ትውልዱን ይዤ ልጥፋ ዘመኔ ሳይደርስ ብሎ በተፈቀደለት ዘመን ላይ እየሰራ ዛሬ ወንድና ሴት አደረጋቸው የሚለውን የሚጻረር በእግዚአብሔር እጅ ስራ ላይ የሚገባ ፍጹም የተበላሸ አስተሳሰብ በምድሪቷ ላይ ነግሷል። እግዚአብሔር ይህንን ከሀገራችን ላይ ይንቀልልን። የወደፊቷ የቤተ ክርስቲያን ከፍተኛው ስጋት ይሄ አሁን ያለንበት የተመሳሳይ ጾታ ኃጢአት ነው። ልጆቻችንን ከዚህ ለማስመለጥ ከፍተኛ የሃይማኖት ጥንቃቄ የሚያስፈልገን አሁን ነው። አይመጣብንም፣ አይደርስብንም ብለናል ኢትዮጵያውያን ስለሆንን። አሁን የምናየው ነገር ግን ስር ሰዶ ቤታችን ሁሉ ገብቶ አገልጋዮች ሁሉ ሳይቀሩ የሚታሙበት ሆኗል። እግዚአብሔር ከዚህ መቅሰፍት ቤተ ክርስቲያናችንን ይጠብቅልን። ተባዕተ ወአንስተ ገብሮሙ፣ ወንድና ሴት አደረጋቸው። በቃ እዚህ ጋር ያልቃል። ወንድና ሴት አድርጎ ነው የባረካቸው። ወንድና ወንድ አድርጎ አልባረካቸውም። ሴትና ሴት አድርጎ አልባረካቸውም። በሁለቱ ውህደት የሚገኘው ፍጥረት ቅዱስ አደረገ። ጋብቻን ቀደሰው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ መጥቶ የሁለቱ አንድነት በሰው የማይለያይ የእግዚአብሔር ፈቃድ እንደሆነ ጋብቻን ባረከው። ቅዱስ ጳውሎስም ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስሕበት፣ መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሆናል። ስለ ጋብቻ ለማስተማር አይደለም፣ ነክተን እንለፈው ብለን ነው። ተባዕተ ወአንስተ ገብሮሙ፣ የተፈጠረው የሰው ልጅ ከአፈር ከሰራው በኋላ ወንድና ሴት አደረጋቸው። በዚህ ስራ ውስጥ በመጀመሪያ እግዚአብሔር በአፍንጫው የሕይወት እስትንፋስ እፍ ባይልበት ሰው ዘላለማዊ አይሆንም። ደካማው ፍጥረት ብርቱ፣ መዋቲ የነበረው ሕያው፣ ጊዜያዊ የነበረው የማያልፍ ዘላለማዊ ሆኖ እንዲሰራ በአፍንጫው የሕይወት እስትንፋስ እፍ አለችው። እኛ ሰው ነን፣ ሰዎች ነን። ምንድነን? ንገሩኝ፣ ምንድነን? የእግዚአብሔር እስትንፋስ በውስጣችን ያለ፣ በእግዚአብሔር አምሳል የተፈጠርን። የዚህ ዓለም ጠቢባን ሰው ትንሹ አምላክ ነው ይላሉ። በፈጠራ ስራዎች እንድንኖር ያደረገን፣ እንስሳት ከተፈጠሩበት ዘመን ጀምሮ በአዳም ዘመን ያሉ እንስሳት አሁንም ቢኖሩ ጠባያቸው ያው ነው። አሁን ቢመጡ በአዳም ዘመን የነበሩ ሰዎች አዳምን ጨምሮ ቢመጡ ዓለሙ ተቀይሯል። ይሄ የምናየው ነገር ሁሉ በዛ ዘመን የለም። ሰው አይምሮው ፈጠራ እንዲችል እግዚአብሔር ከማስተዋል ጋር ተሰጠው። ስለዚህ የእግዚአብሔር ኃይል በሰው ውስጥ አለ። የመፍጠር ኃይል፣ አዲስ ነገር የመስራት፣ አዲስ ነገር የማበርከት ስጦታ ከእግዚአብሔር ያገኘነው ማንነት ነው። ይቺ ሕያዊት ለባዊት ነባቢት የሆነች ነፍስ ሁሉን ታስተውላለች። በስጋ ማህደርነት ብትንቀሳቀስም የሰው ልጅ ሙሉ ታደርገዋለች። የኛ ግን አይደለችም። ትውስት ናት፣ ከእግዚአብሔር የተዋስናት። መጽሐፍ የራሳችሁ አይደላችሁም ይላል። በሚሞት ስጋችሁ ኃጢአት አይንገስ ይልና የራሳችሁ አይደላችሁም ይለናል። በአደራ ነው የተሰጠችን ነፍስ። በስጋ ማህደርነት የምትንቀሳቀስ ነፍስ ካከሳናት፣ ካኮሰመናት፣ በኃጢአት ካመነመናት ዋጋ እንከፍልበታለን በመጨረሻው ዘመን። ስለዚህ እግዚአብሔር በሕጉ በትእዛዙ እንዲኖሩ እርሱን እንዲመስሉ በእስትንፋሱ ሕያዋን አደረጋቸው። ነፍሳችን ግን የእግዚአብሔር ናት። የማን ናት? ከአፈር የተሰራው ስጋችን ላይ በአፍንጫችን የሕይወት እስትንፋስ እፍ ብሎ ዘላለማውያን ያደረገን እግዚአብሔር ነው። ሥላሴን የምንመስልበት የተፈጥሮ ሙላት ደግሞ የተገኘው በዚች ነው። የሰው ሶስትነት፣ ሰው ስጋ፣ ነፍስና መንፈስ ነው። መንፈስ የሚለው የእግዚአብሔር እስትንፋስ ነው። ነፍስ የሚለው ደመ ነፍስን ነው። እንስሳትም ያላቸውን በዛ አይደለም የሰው ልጅ ዝም ብሎ ሰው ስጋ ነበረ፣ ከአፈር የተሰራው ሰው ደመ ነፍስ ነበር። ነገር ግን ሕያው አልነበረም። በአፍንጫው እፍ አለበት። ያቺ ነፍስ የእግዚአብሔር ናት። ከሞት በኋላ ወደ እግዚአብሔር ትሄዳለች። የተዋስናት ናት፣ የኛ አይደለችም። ስለዚህ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይልና መጽሐፍ ደስ አያሰኙም የምትላቸው ቀናት ሳይመጡ፣ ፀሐይና ጨረቃ ከዋክብት ሳይረግፉ ይልና ነፍስም ወደ ፈጠራት ወደ እግዚአብሔር ሳትመለስ ሳትሰበሰብ ይላል። አያችሁ፣ እንመለሳለን ወደ እግዚአብሔር እቅፍ። ነፍስ ተመልሳ ትገባለች። እረፍቷ እግዚአብሔር ነው። መዝሙረኛው ግብኢ ነፍስየ ውስተ ዕረፍትኪ፣ ወደ እረፍትሽ ሂጂ ያላት እረፍቷ እግዚአብሔር ነው። የሰው እረፍቱ ማን ነው? ማረፊያው ማን ነው? መረጋጋት በማን ነው? መደላደል በማን ነው? ንገሩኝ። እግዚአብሔር ነው ማሳረፊያችን። ስሙ የተመሰገነ ይሁን። እረፍታችን እሱ ነው። ስለዚህ ነፍስ ወደ እረፍቷ ትሄዳለች፣ ወደ እግዚአብሔር እቅፍ፣ ወደ ነበረችበት በስጋ ማህደርነት የምትንከራተተዋ ነፍስ። ስለዚህ እግዚአብሔር ሲሰራን በፍጹም ውበት ዘላለማዊ አድርጎን ነው። ክብርና ምስጋና ለስሙ ይሁን። ይሄ እግዚአብሔርን የሚመስለው ሰው ታዲያ በሚመስልበት ማንነት መቆም ስላቃተው ወደቀ። የሰው ታሪክ ተበላሽቶ ጀመረና በአዲስ ኪዳን ታድሶ እንዲህ ተሰበሰበ ነው። ማን ይመስገን? መድኃኔ ዓለም ክርስቶስ ክብርና ምስጋና ለስሙ ይሁን። ስለዚህ የራሳችን አልነበርንም፣ ግን የራሳችን ነን ብለን ከተሰጠን ይልቅ የማያስፈልገንን በመሻት ራሳችንን ጣልን። ሰው ወደቀ። ለውድቀቱ ትንሣኤ እግዚአብሔር በስጋ መጣ፣ በሰውነት መጣ። ራሱን አስመስሎ የሰራው ሰው በዘላለማዊነት መኖር ስላቃተው እርሱን መስሎ መጣና የእሱን ቅጣት ሊቀጣለት ወደ ስጋ በስጋ ተገለጠ። በመዋዕለ ሥጋዌ በምድር ላይ ሲመላለስ ታላላቅ ተአምራትን ይሰራ ነበር። አዲስ ኪዳን በሁለት እግሩ እንዲቆም፣ ሰዎች ሁሉ እረፍታቸውን እንዲያገኙ የእግዚአብሔር ልጅ ክርስቶስ ወደዚህ ዓለም ሲመጣ በታላላቅ ተአምራትና በሚደነቁ ትምህርቶች አዲስ ኪዳንን መሰረተ። ከነዚህ ስራዎቹ መካከል ተፈጥሮን ማናገር የሚችል መሆኑን ያሳየበት መንገድ ነበረ። አምላክ ፍጹም በህላዌው፣ እግዚአብሔር በህልውናው ፍጹም ነው። ዓለም ሳይፈጠር በፊት እግዚአብሔር ነበረ። ያልነበረበት ዘመን የለም። ስለዚህ እግዚአብሔር ምድርን ይፈርዳል፣ ይገዛል ይላል። መሪ ነው፣ ገዢ ነው፣ ፈጣሪ ነው። ሰማይን ለክብሩ ምድርንም ፈጠረ። ፍጥረትን ገሰጸ። ባህርን ሲያናገር እናያለን እዚህ ቦታ ላይ። ወደዚህ ዓለም ከመጣ በኋላ በስጋ ተገልጦ ሲመላለስ ክብሩን ለትውልድ የሚያሻግሩ፣ ስሙን ለትውልድ የሚያስተላልፉ፣ የአዲስ ኪዳኑን ሕይወት የሚያትሙ፣ አዲሲቷን ቤተ ክርስቲያን በእያንዳንዱ ምዕመን ልብ ውስጥ የሚስሉ ደቀ መዛሙርቱን መርጦ ይንቀሳቀስ ነበር። እናም የገሊላ ባህር ላይ ወጥቶ በሚሄድበት ሰዓት ደቀ መዛሙርቱ ምን ያህል እንደሚያውቁትም ወይንም ደግሞ የእምነታቸውን መላላት ያስተምር ዘንድ ባህርንም ሰውንም አንድ ላይ ሊገስጽ ቅዱስ ያሬድ እንደተናገረው ከዓለም በፊት የነበረ እግዚአብሔር፣ በስራው ትክክል የሆነ እግዚአብሔር የታንኳይቱ ውስጠኛ ክፍል አንቀላፋ ይላል። በባህሪው እንቅልፍ የለበትም። የሚያንቀላፋውን አዳም እንቅልፉን ሊተኛለት እግዚአብሔር የሚያንቀላፋ ስጋ ለበሰ። ከተኛበት ያነቃው ዘንድ ሊያንቀላፋ መጣ። ከወደቅንበት ሊያነሳን ሊወድቅ መጣ። ከሞት ወደ ሕይወት ሊያሻግረን ሊሞት መጣ። መከራ ውስጥ ያለውን ሰው ነፃ ሊያወጣው ለመከራ እግዚአብሔር የፈጠረውን ስጋ ለበሰ። ክብርና ምስጋና ለስሙ ይሁን። ዋጋ የተከፈለልን ሕዝቦች ነን። የተደረገልንን አናስተውለውም። በምድር ላይ በስንፍና የሚኖር ሰው እግዚአብሔር የሰጠውን ውለታ የረሳ ነው። የእግዚአብሔርን ውለታ ካሰብን እየኖርን ያለነው ኑሮ የቅንጦት ነው። እንዲህ እንድንበላሽ አይደለም እግዚአብሔር የፈለገው። እግዚአብሔር ለቅድስና ነው ያዘጋጀን፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። ደጉ አምላክ እግዚአብሔር በሕልውናው ፍጹም የሆነ እግዚአብሔር ደካማ ስጋ ለበሰ። እግዚአብሔር ፍጹም ነው ብያቸዋል። እግዚአብሔር ልዑል ነው። እግዚአብሔር ንጉሥ ነው። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። እግዚአብሔር ትክክል ነው። በከመ ፈቀደ ይገብር ወበከመ ሀለወ ይፈጽም አልቦ ዘይክል ተዋስኦቶ ነው። እንዳሰበ ያደርጋል፣ እንደፈቀደ ይፈጽማል። ማንም የለም ምን አደረክ የሚለው የለም። ወአልቦ ዘይብሎ ምንተ ገበርከ፣ ምን አደረክ ብሎ የሚናገረው ማንም የለም። ብቻውን ታላላቅ ተአምር የሚሰራ፣ ዓለምን ብቻውን የፈጠረ እግዚአብሔር እሱ እውነተኛ ታላቅ አባት ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ይሄ አምላክ እንደማይችል ሆኖ በስጋ ተገለጠ። ደቀ መዛሙርቱ መምህራቸውን ተከትለው በታንኳ የጥብርያዶስ ባህር ላይ ወይንም የገሊላ ባህር ላይ የጌንሳሬጥ ወንዝ ላይ በታንኳ መሄድ ጀመሩ። የታንኳይቱ ውስጠኛ ክፍል ጌታ ተኝቶ ነበረ። እንቅልፍ የሌለው አምላክ ዘኢይነውም ትጉህ በውስተ ቅዱሳን ስቡሕ ይለዋል አባታችን አባ ጊዮርጊስ ዘጋስጫ። የማያንቀላፋ ትጉህ በቅዱሳን ዘንድ ደግሞ ዘላለማዊ ምስጉን ኖላዊሆሙ ለእስራኤል የእስራኤል ጠባቂያቸው ትጉህ ዘኢይነውም የማይተኛ ትጉህ ጠባቂ እረኛ እግዚአብሔር ነው። ተግቶ የሚጠብቅ ኢይዴቅስ ዘያዕቅበከ ይለዋል ዳዊት። የሚጠብቅህ አይተኛም አያንቀላፍም። ናሁ ኢይዴቅስ ወኢይነውም ዘያዕቅቦ ለእስራኤል። እስራኤልን የሚጠብቅ እግዚአብሔር አያንቀላፋም። አንተን የሚጠብቅ አያንቀላፋም። እኔን የሚጠብቅ አንቺን የሚጠብቅ እግዚአብሔር ያንቀላፋል እንዴ? አያንቀላፋም። ትጉህ እረኛችን ነው። እኛ እንድናርፍ እሱ ለመከራ መጣ፣ ተገለጠ። ግን የሚደክም ስጋ ስለለበሰ በባህሪው እንቅልፍ የሌለበት በስጋ ባህሪ አንቀላፋ። በመርከቧ የውስጠኛ ክፍል ተኝቷል። እሱ ያለባት መርከብ ተናወጠች። መርከቧን ነፋስ ተነሳባት ይላል። ወናሁ አብይ ድልቅልቅ ኮነ በውስተ ባሕር እስከ ይደፍኖ ለሐመር መርከቧን ነው እስከሚደፍናት ድረስ ኃይለኛ ማዕበል ተነሳ። ወጀብ በላያቸው ላይ ይዘል ጀመር። የባህሩ ገመገም ያስፈራ ነበር። መርከቧ እየተነሳች መፍረጥ ጀመረች። እርሱ ግን ተኝቶ ነበረ በውስጥ። ወቀርቡ አርዳኢሁ ወአንቅህዎ ወይቤልዎ እግዚኦ አድኅነነ ከመ ኢንሙት። መከራ ሲደርስባቸው ማዕበሉን አይተውት አያውቁም። እነ ጴጥሮስ በዚያ ውሃ ላይ አድገዋል። አሳ እያጠመዱ አድገዋል። ዋና ይችላሉ። ማዕበል ሲነሳ እንዴት ማለፍ እንዳለባቸው ይችላሉ። የአሁኑ ማዕበል ግን ልዩ ነው። የእነሱ ጀልባ ብቻ ነበረች መከራው የበዛባት። የሚያደርጉት ነገር ጠፋቸውና እግዚኦ አድኅነነ ከመ ኢንሙት ሄደው ቀሰቀሱት። አቤቱ ጌታ ሆይ እንዳንሞት አድነን አሉት። መምህራቸውን ጠሩት። ከዚያ በኋላ ተነሳ ይላል መጽሐፍ። ወይቤሎሙ ምንት ያፈርሃክሙ አንትሙ ሕጹጻን ሃይማኖት፣ እናንተ ሃይማኖት የጎደላችሁ በመርከቧ ላይ ሆናችሁ ለምን ትፈራላችሁ? ምን ያስደነግጣችኋል? እናንተ ሕጹጻን ሃይማኖት ብሎ ገሰጻቸው ይላል፣ ተቆጣቸው። ከዚያ ወተንሲኦ ገሰጾሙ ለነፋሳትኒ ወለማዕበለ ባሕር ወኮነ አብይ ዛሂን ይላል። በዚህ ጊዜ እነሱን ከገሰጸ በኋላ ነፋሱን እንደገና ሲገስጸው ይላል ጸጥ አለ ማዕበሉ። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር። ምንት ያፈርሃክሙ አንትሙ ሕጹጻን ሃይማኖት፣ እናንተ እምነት የጎደላችሁ ምን ያስፈራችኋል? መርከቧ ላይ ናችሁ፣ አትሰጥምም። መርከቧ ውስጥ እርሱ አለ፣ የመርከቧ ጌታ ነፋሳትን ከየመዛግብቶቻቸው የሚያወጣ ተፈጥሮን የሚያናግር አያችሁ። ወገሰጾሙ ለኩሉ ፍጥረት አለ ቅዱስ ያሬድ። ፍጥረቱን ሁሉ ገሰጸ ይላል። ሰውንም እንስሳትንም ባህርንም ነፋሳትንም ማዕበልንም ይገስጻል እግዚአብሔር። ፍጥረት ሁሉ ያናግረዋል። አንዳንድ ጊዜ እንሳደባለን እኛ ሰውን ድንጋይ ብለን እንሳደባለን። ምን ማለት ነው? የማትሰማ፣ የማትለማ፣ የማትናገር፣ ቢያፈሱብህ የማትረጥብ ልንል ነው። ግን ይገርማችኋል፣ ሰው ራሱን ነው የሚሰድበው። ድንጋይ ይሰማል፣ ይናገራል። በመጽሐፍ ቅዱስ ታውቃላችሁ፣ የሚያናግረው ከተገኘ። የቢታንያ ድንጋዮች ሕፃናት ሲዘምሩ አብረው ዘምረዋል። አዋቂዎች ድንጋይ ሆነው ሲደፈኑ፣ የሰው ልጆች ግን ድንጋይ ሆነው ሲደፈኑ፣ የድንጋይ ልቦች ግን ከሰው ተሽለው ዘምረዋል። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የኩሉ የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል። ዓይነ ኩሉ ነፍስ፣ የሁሉ ዓይን አንተን ተስፋ ያደርጋል። የሁሉ የፍጥረት ሁሉ ዓይን እግዚአብሔርን ተስፋ ያደርጋል። ድንጋዩም ተራራውም ጋራውም ሸንተረሩም እግዚአብሔርን ያናግረዋል። የሰው ልጆችም በሃይማኖት ሲያድጉ ያናግሩታል። ሰፋያ ሳይን ስምዖን ተራራውን ተነስ ከዚህ ወደዛ ተነቀል ቢለው ተራራው ተናግሮ ድምፁን ሰምቶ እሺ ብሎ አሜን ብሎ ታዞ ተነስቶ ተነቃንቋል። ክርስቲያኖች ተፈጥሮን ማናገር ይችላሉ። ከተፈጥሮ በላይ ሁሉንም ኃይል የሰጠን የታመነ አምላክ አለን። ክብርና ምስጋና ለስሙ ይሁን። ዛሬ ባልንጀሮቻችንን በቁጥሩ ቋንቋ ማናገር አቃተን፣ ሕጹጻነ ሃይማኖት ስለሆነን፣ ሃይማኖታችን ስላነሰ፣ የምናመልከው አምላክ በትርፍ ጊዜያችን ስለያዝነው፣ በስጋችን ላይ ኃጢአት ስለነገሰ፣ በሚሞት ስጋችሁ ኃጢአት አይንገስ። እልኸኝነት አልሸ
የተወዳችሁ ቤተሰቦቻችን ለመምህራችን እግዚአብሔር አምላክ ቃሎትን ያሰማል። የዛሬ የቪዲዮ መረጃዎች ማስረጃዎች ይህን ይመስላሉ። ወዳችሁና ፈቅዳችሁ ስለተከታተላችሁን እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃዎች እመለሳለሁ። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።